በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ ወንድሞች ዲያቆናት፣ ምእመናን፣ ወንዶችም ሴቶችም፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። እንደምን አላችሁ? ሰላምታዬ ይድረሳችሁ። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውኃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ ሁሉን የሚችል ጸባኦት እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የምንሰማውን ቃል ሁሉ በልባችን ጽላት ይጻፍልን፣ በአእምሯችንም ይቅረጽልን። የእመቤታችን ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤትና ምልጃ በሁላችን አድሮ ይኑር። የዛሬው ትምህርታችን ብዙ ነገሮችን ይዳስሳል። በመጽሐፍ ቅዱስ ውስጥ የተጻፈ፣ በ psychological approach የተደገፈ፣ ስለ ኦርቶዶክስ እምነትን ትተው ስለሚወጡ ካህናት ይሆናል። ይህም አስተሳሰብ double consciousness ተብሎ በ sociological እና በ psychological methodology ዎች በሰፊው የሚጠና እሳቤ ነው። ምን ማለት ነው? ከኦርቶዶክስ ቤተክርስቲያን የሚወጡ ቄስ ነን መሪጌታ ነን የሚሉ ሰዎች የ double consciousness ተጠቂዎች እንዴት ይሆናሉ? ይህንን እንመለከታለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋል ሚስጥሩን ያድለኝ ዘንድ ሁልጊዜ በጸሎታችሁ አስቡኝ። ይህን ቃል ለሌሎች ሁሉ የምታደርሱ፣ like፣ share በማድረግ የምታስተላልፉትን እግዚአብሔር የእናንተን ልመና ይስማ። ዛሬ የመጣችሁ ደግሞ በዚህ የእግዚአብሔር ቤተሰብ ሆናችሁ ለመጣችሁ ሁሉ እግዚአብሔር ሁልጊዜ በምትማሩት ትምህርት 30፣ 60፣ 100 ያማረ ፍሬ እንድታፈሩ ይርዳችሁ። ሁላችንንም ይርዳን። የዛሬው ትምህርታችን እንዳልኳችሁ ስለ double consciousness ይሆናል። መጀመሪያ ቃሉ ምንድን ነው? ምን ማለት ነው double consciousness? ወደ አማርኛ በወስደው ሁለት አይነት እሳቤ፣ ሁለት አይነት ማንነት ወይም ሁለት አይነት ምንነት ሊሆን ይችላል። Double ምንታዌ ማለት ነው። በሁለት አይነት አስተሳሰብ ማሰብ ሊሆን ይችላል። በመጽሐፍ ቅዱስ ስናየው ለምሳሌ በቴስቢ ዘገለዓድ የነበረው ኤልያስ ነቢይ፣ በረከቱ በሁላችን ይደርና፣ የሰማርያን ሰዎች እስራኤላውያንን ምንድን ነው ያላቸው? እስከ ማእዜኑ ታነክሱ በክልኤሆን ጌጋይትክሙ፣ እስከ መቼ ነው በሁለት ሐሳብ የምታነክሱት? እግዚአብሔር አምላክ ከሆነ እግዚአብሔርን አምላክ ብላችሁ ያዙ፣ አለዛ ደግሞ በዓል ነው አምላካችን ካላችሁ ደግሞ በዓልን ተከተሉ የሚል ትምህርት አስተምሯቸዋል። Double consciousness ነው ይሄ። በማንኛውም ሰው ላይ ይህ አስተሳሰብ exercise ሊያደርግ ይችላል። ለምሳሌ አንድ ሰው ጠዋት ወደ ቤተ ክርስቲያን መጥቶ ጸልዮ እግዚአብሔርን ለምኖ ማታ ጠንቋይ ቤት ቢሄድ አንዳች አይደረግለትም። ከእግዚአብሔርም አይደረግለትም፣ የጠንቋዩም ያጠፋዋል። Double consciousness ኢየሱስ ክርስቶስ የተናገረው በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ያለውን ቃል ይመስላል። ለሁለት ጌቶች መገዛት አትችሉ፣ አንዱን ምረጡ። ስለዚህ የመምረጥ ጉዳይ ነው። ሃይማኖትም እንደዛው ነው። ኦርቶዶክስ ነኝ ካልክ ኦርቶዶክስ ነህ፣ ኦርቶዶክስ ነኝ ካልሽ ኦርቶዶክስ ክርስቲያን ነሽ። ክርስቲያን ነን ካልን ክርስቲያን ነን። ከዚች እምነት ለቀው ከወጡ በኋላ ግን በአብዛኛው ስታዩቸው የኦርቶዶክሱን ልብስ እንደለበሱ ነው። የኦርቶዶክሱን ቆብ እንዳደረጉ ነው።
አንገታቸው ላይም ወይም እጃቸው ላይ መስቀል ይዘው ሁሉ ልታዩዋቸው ትችላላችሁ። መሳለም ግን መስቀል መሳም ኃጢአት ነው ይልሃል። እሱን አድሰዋለሁ ይልሃል። ታዲያ ለምን ያዘው? The influence of double consciousness ነው። በነገራችን ላይ እንደ ህመምም አይነት ስሜት ነው። በአብዛኛው የ double consciousness ን እሳቤ በአሜሪካን ሀገር በተለይ በ African American mindset ላይ በአብዛኛው የሰራው ይህን ጉዳይ W.E.B. ዱቦይ ነው። ዱቦይ ስለ double consciousness ያስቀመጣቸው አሉ። እሱንና የ psychological concept ኡን አንድ ላይ በማየት ዛሬ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወጣን ስለሚሉ ጥምጥማቸውን፣ ቆባቸውን፣ ካባቸውን፣ ቀሚሳቸውን ለብሰው የምታዩዋቸው ሰዎች የዚህ እሳቤ ተጠቂዎች እንደሆኑ በደንብ እንድታዩት እፈልጋለሁ። ለምን አንዳንዶቹ ለምን እንደማታውልቀው፣ ለምን እንዲህ የማታደርገው ያለ የሰውየውን ጭንቅላት አልተረዳችሁለትም። የልቦናውን ጭንቀት አላወቃችሁለትም። እሱ እኮ አጣብቂኝ ውስጥ ነው ያለው። አንዴ Eveready የምትባል ባትሪ ድንጋይ ነበር የድሮ Eveready። ድሮ ሳስተምር እናገራለሁ። 9 ቁጥር እዛ ውስጥ ያለች አንድ ውሻ ትሁን ድመት ይሁን የሆነች ነገር አለች፣ ወይ አትወጣ ወይ አትገባ። እንደዛ የተጨነቁ ሰዎች አሉ፣ የማይንቀሳቀሱ፣ ልባቸውና አይምሯቸው ደንዝዞ በመንፈስ ቅዱስ እድገት የሌለ፣ የት ጋር እንደቆሙ እንኳን አያውቁም አንዳንዶቹ። ስለዚህ double consciousness የሌሊት ወፋዊ ጸባይ ልለው እችላለሁ። የሌሊት ወፋዊ ጸባይ እንዴት ማለት ነው? አይጥም ነች፣ ወፍም ነች። እንደ ወፍ ትበራለች፣ እንደ አይጥ ታጠባለች። Double consciousness በእኔ እይታ በዚህ መልክ አየዋለሁ። W.E.B. ዱቦይ እና psychological ትንታኔው ምን እንደሚያሳይ አራት ወሳኝ ነጥቦች አሉ። እነዚህ frequently asked questions ተብለው በየትኛውም ስፍራ ጉግል ላይ ምን ላይ የምታገኟቸው ነገሮች ናቸው። በዚህ ጉዳይ ላይ እነሱን እናያለን። መጀመሪያ ግን በ W.E.B. ዱቦይ እሳቤ በምን መልክ ነው ያስቀመጠው double consciousness ን? ይሄንን article እዩት፣ ጽሁፉን እዩት። Double consciousness ምንድን ነው? W.E.B. ዱቦይ እንዴት ነው articulate ያደረገው ለሚለው ጥያቄ፣ the concept of double consciousness as articulated by W.E.B. Du Bois refers to the internal conflict experienced by African Americans due to their dual identity as both black and American in a society that often marginalizes and discriminates against them. አሁን በዚህ በዱቦይ articulation መሰረት እሱ የተጠቀመው double consciousness የሚለውን ለ African American ሰዎች ነው። ይሄም ደግሞ dual identity ይለዋል። አንድ የ African American የአሜሪካንን የ New World ን identity አለ። ይህ identity ያቸው ደግሞ marginalize እና discriminate ካደረጓቸው ሰዎች ጋር እንዴት አብረው መኖር የሚችሉበትን ሲሆን፣ እንደገና ደግሞ የአፍሪካን ሀሳብ ደግሞ ነበር። በዛን ጊዜ ለምሳሌ እነ ማርከስ ጋርቪ የ Pan Africanism አቀንቃኞች ከሚባሉት ዋናው ማርከስ ጋርቪ ነው። የጋናውን ኳሜ ንክሩማን influence ያደረገው እሱ ነው። ስለ Pan Africanism ብዙዎችን በተለይ ኢትዮጵያን እንደ ትልቅ ምሳሌ አድርጎ የሚናገር፣ የኢትዮጵያን ንጉሥ አፄ ኃይለሥላሴንም በዛ ዘመን እጅግ ታላቅ ሰው እንደነበሩ ይመሰክር የነበረ እና አፍሪካ የራሷ ንጉሥ፣ የራሷ አገር፣ የራሷ ሀብት ያላት ሀገር ስለሆነች በሚል ብዙዎች ወደ አፍሪካ የመመለስንም ሀሳብ ይዘው ስለነበር፣ አንዳንዶቹ ደግሞ እዚሁ ተመችቷቸው ስለነበረ እዛ ጋር የተፈጠረ የነፍስ አጣብቂኝ ነው፣ የስጋ የኑሮ ጉዳይ ነው። ስለዚህ በዚህ መሰረት ይሄንን internal conflict ይለዋል። ውስጥ የሚሰማ ስሜት ነው። ስለዚህ ይሄ ስሜት በዛ ሰዓት እነሷን ይዟቸዋል። ከዚህ የተነሳ ለምሳሌ ከኦርቶዶክስ የሚወጡ ሰዎች ቆባችሁን አውልቁ፣ ጥምጥሙን ለምን እንዳደረጋችሁት፣ ልብሱን ቀሚስ ለምን እንደለበሳችሁ ትላላችሁ። Internal conflict ተጠቂዎች ናቸው። የ double consciousness በሽተኞች ናቸው። ልናዝንላቸው ነው የሚገባው። ሲለፈልፉ ሲናገሩ ብዙ አይታችሁ ከሆነ ቀሚሱ እንደለበሱ ቀርበው መምህር እከሌ ስማቸውንም አልተውትም። Internal conflict አለ፣ double consciousness አለ። ይታገላቸዋል። ከኦርቶዶክስ ወጥተዋል። የኦርቶዶክስነቱ ሽታው ይመጣባቸዋል። የሄዱበት ቦታ ላይ ይመቻቸው ይችላል ወይ አያስጠጓቸውም። ፕሮቴስታንቱ ደግሞ ቀላል አይደሉም። በገንዘብ ላይ የተመሰረተ ስለሆነ ብዙ ነገሩ አስቸጋሪ ነው። እዛ ከሄዱ በኋላ ለጊዜው ሆይ ሆይ ይሏቸውና ይገባሉ። ከዛ በኋላ እንዴት ይመለሱ? ወደ ኦርቶዶክስ ለመመለስ ሲፈልጉ አንተ ደግሞ አለህ መርዘኛ በምላስ የምትገርፍ፣ አይመለሱም። እንዲመለሱም በር አትሰጡም፣ እድልም አትሰጡም። አንዳንዶቻችሁ እነዚህ ሰዎች እኮ ተመልሰው ወደ ቤታቸው እኮ ሊገቡ ይችሉ ይሆናል። ስለዚህ የ double consciousness ተጠቂዎች ናቸው። የ internal conflict በሽተኞች ናቸው። ይሄ ነው ትልቁ ችግር ሊሆንባቸው የቻለው እና በ African American analogy ነው እኔ አሁን እነሱን የማይላችሁ፣ psychological impact ኡንም እሱንም ጭምር ነው የማመጣው። የመጀመሪያ ጥያቄ፣ የመጀመሪያው ገለጻው ምንድን ነው? Double consciousness ምንድን ነው አውቃችኋል። አሁን ቀጣዩ ጥያቄ ደግሞ ምንድን ነው? ይሄ double consciousness እንዴት ሊገለጥ ይችላል? በአንድ ግለሰባዊ ህይወት ልምምድ ላይ በምን መልክ ሊገለጥ ይችላል ለሚለው የዱቦይ ሐሳብና የ psychological እሳቤው ቀጥሎ የምታዩትን ነጥብ ያሳያችኋል። እሱ ላይ እንደምታዩት ላንብብላችሁ። በዱቦይ መሰረት፣ according to Du Bois, double consciousness manifests in the individual's experience through the internal conflict of having both a sense of self and perception of how others view them based on their race. አሁን እዚህ ጋር ያያችሁት ምንድነው? የ African American በዘራቸው ምክንያት እንዴት ነው የ double consciousness manifest የሚያደርገው? በግለሰባዊ ህይወት ላይ፣ individual experience ላይ ውስጣዊ struggle ኡ፣ ውስጣዊ conflict ኡ፣ ውስጣዊ ትግሉ፣ ውጊያው በውስጣቸው ያለው በዛ መልክ ይገለጽባቸዋል። በእነዚህ ከኦርቶዶክስ ቤተክርስቲያን በሚወጡ መሪጌታ ነን፣ ቄስ ነበርኩኝ፣ እከሌ ነበርኩ፣ አባ ነበርኩ፣ እንዲህ ነበር፣ በዚህ ጋር አለቃ ነበርኩ፣ በዚህ ጋር ምን ነበርኩ፣ በዚህ ጋር ምን ነበርኩ፣ እሱ የራስህ ጉዳይ ነው። የለህም አሁን እዛ ውስጥ። ግን ያ አይለቃቸውም። ውስጣቸው internal conflict የሚፈጥረው ያ ገብቶባቸዋል። ትዝ ይለዋል አለቃ ሆኖ ያለው፣ ትዝ ይለዋል በአንድ ቤተክርስቲያን ውስጥ ያለው ነገር፣ ትዝ ይለዋል በኦርቶዶክስ ውስጥ ያለው ክብር። ስለዚህ ምን ይፈጥርበታል? ውስጡን ጦርነት ይፈጥርበታል፣ ውጊያ ይፈጥርበታል። ስለዚህ አሁንም አልለቀቀውም። ስለዚህ ይናፍቀዋል። እየናፈቀው ይሄ double consciousness ማለት እስራኤል በምድረ በዳ ያለ ህይወት በመሀል ላይ የተከፋፈለ አይነት ነገር ነበራቸው። ስለዚህ አሁን እዚህ ጋር የምንመለከተው በእነዚህ ሰዎች sense of self እና perception ላይ፣ በአመለካከታቸው ላይ ሁሉ እና ሌሎች እነሱን በሚያዩበት፣ እነሱ ራሳቸው ሌሎቹን በሚያዩበት ነገር ይገለጻል። ለምሳሌ እነዚህ ሰዎች ከወጡ በኋላ እዛ ሄደው ተሐድሶ ሆነው ወይም ፕሮቴስታንት ሆነው በእነሱ ላይ የሚገለጸው ስሜት አለ። እንደገና ደግሞ ሌሎች የሚገልጿቸው አለ። እንደገና ደግሞ የነበሩበት ቤተክርስቲያን ነገር ይመጣባቸዋል። ስለዚህ ውስጡን ከፍተኛ የሆነ ትግል ይፈጥርባቸዋል። ወደ ቀጣዩ ስናልፍ ቀጣዩ ላይ ደግሞ የምንመለከተው የተወሰነ ምሳሌ ምን አለ? ለምሳሌ እንዴት ነው ቅድም እንዴት manifest ያደርጋል፣ እንዴት ይገለጻል? አሁን ደግሞ በምን አይነት ሁኔታ በተለይ ደግሞ አሁን ባለው ዘመን contemporary society የምንለው አለ። አሁን ባለው ዘመን የዱቦይ እና የ psychological ኡ double consciousness እንዴት ነው አሁን የሚሰራው? ለምሳሌ አሁን ባለው ዓለም ላይ ቀጥሎ ያለው እሱን የሚያሳይ ነው። አሁን ይሄኛው ጥያቄ "What are some examples of double consciousness in contemporary society" ነው። አሁን ባለው ማህበረሰብ እንዲህ ይላል። Double consciousness in contemporary society can be seen in the experience of individuals who navigate between their own cultural identity and the dominant culture, often feeling a sense of duality and conflict. አሁን ባለው ዘመን ደግሞ እንደተመለከታችሁት ምሳሌ ሊሆን የሚችለው አነጋገር ምንድን ነው? የግለሰቦች ህይወት፣ ልምድ፣ እንቅስቃሴ፣ ጸባይ፣ በተለይ ደግሞ ራሳቸውን በባህላዊ መገለጫ cultural identity እንደገና ደግሞ በ dominant culture አሁን በበዛው culture መካከል ያለውን sense of duality እና conflict የምናይበት ነው። በዚህ ዘመን sense of duality ምንታዌ፣ ሁለትዮሽ and conflict ያ dualism፣ ያ ምንታዌ፣ ያ ሁለትዮሽ፣ ያ መንትዮሽ በውስጣቸው የሚፈጥረው ምንድን ነው? Internal conflict ነው። ይሄ በተለይ cultural identity ላይ ባለፈው ያስተማርኩት ትምህርት አለ። ለምሳሌ ኦርቶዶክስ cultural identity አላት። Cultural identity የኦርቶዶክስ ምንድን ነው? ሲበላ በስማም ብሎ ነው የሚበላው። Culture ነው። ቤት እንዴት በስማም ትላለህ አይባልም። ቤት ውስጥ እንዴት በስማም ትላለህ አይባልም። Cultural ነው። መስቀል ለምሳሌ ቤቱ ላይ ሊያደርግ ይችላል፣ መኝታ ክፍሉ ሊያደርግ ይችላል። እንዴት ቤት ውስጥ መስቀል ታደርጋለህ አይባልም። መገለጫው ነው። Cultural identity ነው፣ ማንነት ነው። ሰው ከውጭ ሲመጣ ኖር ይላል። Cultural identity ነው፣ ማንነት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን የምናደርጋቸው ብዙ ነገሮች አሉ። ለምሳሌ ቤተክርስቲያን ይላል ሰንበቴ አለን። Cultural identity ነው፣ religious identity ነው፣ and cultural identity ነው። ማህበር በየቤቱ ጽዋ ተይዞ religious identity ነው፣ cultural identity ነው። ባህላችን ሆኗል ሃይማኖቱ። ለምሳሌ ልንገራችሁ፣ ውቂያ እህል ሲወቃ ገጠር ያላችሁ ሰዎች አንድ ሰው እህል እየወቁ ገበሬዎች ቢደርስ በአገር ቤት ዝም ብሎ ደህና ዋላችሁ አይደለም የሚለው፣ የሚለው ነገር አለ። የሚገርም እኮ ነው። የሚናገረው ነገር አለ። እምነትን ይስጠን እግዚአብሔር ብሎ ሃይማኖት ያውርድ ይላል። ይሄ እንግዲህ በየቦታው ካለ እናንተ ትነግሩኛላችሁ፣ ጻፉልኝ ወይም ሰው ጠይቁ። እየወቃ እንዳለ ሃይማኖት ያውርድ የሚል እኔ አውቃለሁ፣ እኔ አውቃለሁ። Culture, religious identity, cultural identity። በተለይ እንደ Ethiopian Orthodox Christianity cultural identity is religious identity, 100% biblical identity ነው። ስለዚህ እነዚህ ሰዎች ከኦርቶዶክስ ሲወጡ ልክ አሁን እዚህ ጋር እንደምታዩት dominant culture የሚለው ለምሳሌ የፕሮቴስታንቲዝም ልውሰድላችሁ፣ ወይም ደግሞ በጊዜው ያለው ለምሳሌ ባለስልጣኖች ለምሳሌ የሚከተሉትን መከተል የሚወድ ሰው አለ። ወይም ደግሞ የሆሊውድ actor ኦች የሚከተሉትን የሚከተል ሰው አለ። ወይም ደግሞ አንድ እግር ኳስ ተጫዋች የሚከተለው ለምሳሌ ሜሲ የሚያደርገውን ነገር አግብቶ አማትቦ ወደ ላይ የሚያደርግ ሰው ሊኖር ይችላል። ወደ ላይ ሊያሳይ ይችላል። ሮናልዶን የሚከተል ሰው ደግሞ ጡንቻውን ሊያሳይ ይችላል። ይሄ አሁን መገለጫ ነው። ሜሲ እንዲህ ሲልህ ወደ ላይ ያሳይሃል እግዚአብሔርን። ሮናልዶ እንዲህ ሲልህ ደግሞ አውሮፓን ያሳይሃል። ለምሳሌ ሜሲ ከላይ ያገኘሁት ነው ይልሃል። From above ነው የሚልህ። ይሄ በ psychological ይጠናል። በነገራችን ላይ ሜሲ ከላይ ሰጠኸኝ ነው የሚለው። ሮናልዶ ደግሞ by my effort ነው የሚልህ። ጡንቻውን ነው የሚያሳየው ወይም ይተነፍስልሃል። I am ነው የሚልህ። ይሄ ደግሞ የአውሮፓዎች ሀሳብ ነው። Enlightenment ሀሳብ ነው። እኔ የሚለው ላይ ነው የሚመጣው እንጂ ወደ ላይ ምንም ነገር አትሰጥም። ስለዚህ የ cultural identity የምንለው በብዙ መልክ ነው የሚገለጸው። አሁን እንኳ ባልኳችሁ በ body expression ይገለጻል። በ body expression ይገለጻል። ለምሳሌ አንድ ሰው ልጆች ምናምን ህፃን አይታችሁ ከሩቅ ለምሳሌ ዝም ብላችሁ ብትሉ እወድሃለሁ ነው አይደለም? አንድ ሰው ዝም ብሎ ቢል አንድ ህፃን ልጅ ወይም ሌሎችም ብትሉ ወይም ደግሞ ትልቅ ሰው ሊል ይችላል እንላለን። እወድሃለሁ ማለት ነው። እንዲህ ቢልህስ ጠብቀኝ ቆይ ነው የሚልህ፣ ግንባርህን ነው የምልህ ነው የሚልህ።
Body expression ሁሉ አለ። ስለዚህ እነዚህ ሰዎች ልብሱን ለብሰው ሲወጡ ኦርቶዶክስ ነው የሚመስሉት። የሚናገሩት ግን የኦርቶዶክስ ንግግር አይደለም። እናንተ የምታዩት ለምንድን ነው እንዲህ የሚያደርጉት ነው የምትሉት። እኔ ደግሞ የማይበት ልንገራችሁ፣ የ double consciousness psychological impact እና influence ነው። ጤንነት ላይ አይደሉም። መጨረሻ በዚህ analogy ነው የምመጣላችሁና እነግራችኋለሁ። በተለይ ይህን ትምህርት እባካችሁ በምትችሉት አቅም ሰው ሁሉ እንዲሰማው እፈልጋለሁ። ሰነፎች ነን፣ ምን ያደርጋል፣ ሰነፎች ነን። ስለዚህ በዱቦይ የ contemporary society ላይ የዱቦይስ ሀሳብ እንዴት ነው reflect የሚያደርገው የሚለውን ስትመለከቱ experience of individual who navigate between their own culture identity and dominant culture ነው። ስለዚህ አሁን ለምሳሌ ኦርቶዶክስ የሄዱት ለምሳሌ መሪጌታ ከሌ፣ አባ ከሌ ከሌ መጀመሪያ identity ያቸው ምንድን ነው? ኦርቶዶክስ ነው፣ ክርስቲያን ነው። ቤተ ክርስቲያን ውስጥ ነው ያሉት፣ ተምረዋል። ገና ከመጀመሪያ ምናምን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ ብሎ ጸልዮ ተምሯል። ከዛም አልፎ ውዳሴ ማርያም ደግሟል። ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩዘ ልብ እያለ ደግሟል። ከዛ ደግሞ መጥቶ መልከ ማርያም መልከ ኢየሱስ ደግሟል። ሰላም ለዝክረ ስምከ ብሏል። ሰላም ለዝክረ ስምኪ ብሏል። ተምሯል። ከዛ አልፎ ደግሞ ቅዳሴውን ተምሯል። ተንሥኡ ለጸሎት ብሏል። ሰላም ለኩልክሙ ብሏል። ቄስ ሆኖ ቀድሷልም። የእሱ identity ነው፣ የመጀመሪያው identity ነው። አያችሁ፣ የ identity አለ እሱ ውስጥ። መርጌታ ከሌ ተብሎ ፕሮቴስታንት አዳራሽን ብታዩት ምንም ቀድሞ ምን አይነት identity አለው? ይሄ አይነት identity አለው። አንዳንዶቹ ናቸው እኔ ሲዋሹ የሚያጋጥሙኝ አሉ። ዲያቆን ሳይሆኑ ዲያቆን ነን የሚሉ ሄደው ወይ አንድ ዓመት ሰንበት ትምህርት ቤት ገብቶ እንትን ብሏል ይመስለኝ። ምክንያቱም እኔ እማውቃቸው የራሴ ጓደኞች አሉ። ዲያቆን ነኝ ብሎ ሲናገር ሰምቼዋለሁ፣ ግን ዲያቆን አይደለም። እኛ ጋር ድሮ ማለት ነው ሰንበት ትምህርት ቤት ነበሩ። እኛ ደግሞ ሰንበት ትምህርት ቤት ራሱ ግዴታ ገብተን ዲያቆናት ምስማክ ማስተማር አለብን፣ ትምህርት ማስተማር አለብን። ብፁዕ አቡነ ሰላማ ይህን ታደረገው እኔ ድሮ ግዴታ ገብታችሁ አስተምሩ ይሉን ነበር። ዲያቆናት ሁሉ እየገባን የነገን ምስማክ የእሑድን ምስማክ እናስጠና ነበር፣ እናስተምር ነበረ። እና ከዛ ውስጥ ኋላ እንደውም ዘመን ላይ ከመጡት መካከል በኋላ ወደ ተሐድሶ ሄዱ ዲያቆን ነኝ እያሉ ሲያወሩ እሰማለሁ። ብዙዎቹ የዲያቆን የሚለው ራሱ ስም የገባቸው አይመስለኝም። እነሱን ልተዋቸው። አሁን ስለ መሪጌታ ከሌ፣ ስለ አባ ከሌ፣ ስለ ቄስ ከሌ ነው የማወራው። እነዚህ ሰዎች ተምረዋል። ድጓውን፣ ምዕራፉን፣ እጽዋቶውን ተምረዋል ነበሩ፣ ተምረዋል። አሁን ግን የሉም ነው ጥያቄው። እዚህ ውስጥ አይደሉም ነው፣ ራሳቸው ውስጥ አይደሉም። ስለዚህ ወዴት ሄዱ? ወደ dominant culture፣ ተጽዕኖ ወደሚያደርገው እምነት ሄዱ። ወደ ፕሮቴስታንት ገቡ ልበላችሁ። ለምሳሌ ዓለም ላይ ተጽዕኖ ያለው እሱ ነው እንበልና ወደዛ ሄዱ። እዛ ከሄዱ በኋላ ተጠቂ ይሆናሉ። የምንታዌ፣ የሁለትዮሽ፣ የ double consciousness impact በራሳቸው experience ይገለጻል። ስለዚህ ይመጡና ሁልጊዜ አይለቃቸውም። እኔ ኦርቶዶክስ ነበርኩ፣ እኔ እንደዚህ ነበርኩ፣ እኔ እንደዚህ ነበርኩ ይላሉ። ልብሱም አለ። አንተ ትመጣና የኦርቶዶክስን ልብስ አውጣ ዛሬ ትለዋለህ። እሱ ተጨንቋል። አንተ የምትለው ደግሞ ሌላ ነው። ይገባኛል፣ እናንተ የምትሉት ይገባኛል። እንዴት የኦርቶዶክስን ነው? እኔም እሱን ነው የምለው። ከሄዱ ሄዱ ነው። ግን ይሄ double consciousness impact ነው፣ influence ነው። ተጠቂ ናቸው፣ ተጎድተዋል። መፍትሄው ምን እንደሆነ የነ ዱቦይን ሐሳብና እዚህ መጽሐፍ ቅዱስ የሚጠቁመውንም እናውቃለን። እሱ እናመጣለን። አሁን ግን በዱቦይ double consciousness African American experience እንደገና ደግሞ በእናንተ ከኦርቶዶክስ ለወጣችሁ ሰዎች ላላችሁ የማሳየውን ነው። እስቲ በራሳችሁ እዩት። ይሄንን ይሄ ተጠቂ ስለሆናችሁ ልብሱን ለማውለቅ ትቸገራላችሁ። ከዚህ ሀሳብ ግን እርግፍ ብለህ ከኦርቶዶክስ ወጥቻለሁ ብለህ ኦርቶዶክስ በቃ ብለህ ከጨረስክ በኋላ ግን ከሄድክ ልብስንም ትቀይራለህ። አሁን ግን የ double consciousness ተጠቂ ስለሆንክ ገና ነው። አንዳንዶቹ ከዛ ይወጡ አሉ። የ double consciousness ተጠቂ የሆኑት ከወጡ በኋላ ምን ይሆናሉ? ልክ እንደ ማንኛውም እንትን በሌላ አይነት አለባበስ ይመጣሉ። እነሱ አሁን ከዛኛው በግድ ተላቀው የመጡ ናቸው አንዳንዶቹ። አሁን ግን እስካሁን ድረስ እዛ ላይ ጥብቅ ብላችሁ ያላችሁ ሰዎች ይሄ ትልቅ በሽታ እያንገላታችሁ ነው፣ እያሰቃያችሁ ነው። እና የዱቦይ አሳሰብ ይሄ ነው። የ sense of duality and conflict ነው። ይሄን ይፈጥርባቸዋል እዛ ከሄዱ በኋላ። ሌላው ቀጥሎ ያለው ሐሳብ ምንድን ነው? ይሄ double consciousness ከማንነትና ከዘር ጋር በምን መልክ ይገናኛል? Double consciousness relates to issues of race and identity አለ። ማንነት እንዴት ነው ይሄ ሊገናኝ የሚችለው የሚለውን ነው። የዱቦይን ሐሳብ እና የ psychological ሐሳቡን ተመልከቱት። የ double consciousness the psychological experience of feeling divided between multiple social identities, particularly in the context of race, and how this impacts an individual's perception of themselves and others. አሁን እዚህ ጋር የምታዩት የ psychological experience ኡ የ double consciousness ምን አይነት ስሜት ነው ብሎ ለሚጠይቅ ሰው ይሄ ስሜት የተከፋፈለ ስሜት ነው። Feeling ኡ divided ነው፣ የተከፋፈለ ነው። በምን የተከፋፈለ ነው? ይሄ consciousness፣ double consciousness psychologically በምን የተከፋፈለ ነው? በ multiple social identities ነው የሚከፋፈለው። በተለያዩ ማንነቶች ይከፋፈላል። በተለያዩ ማንነቶች ለምሳሌ የኦርቶዶክስ ማንነት፣ የፕሮቴስታንት ማንነት፣ የካቶሊክ ማንነት፣ የፖለቲካ ፓርቲ ማንነት፣ የዘመኑ አስተሳሰብ ማንነት፣ identity፣ የተለያየ identity ሊኖር ይችላል። የፖለቲካ ፓርቲ የተለያየ አለ፣ የእምነት የተለያየ ክፍልፋይ አለ። ያ multiple identity ነው፣ ብዙ ነው። ስለዚህ የ psychological feeling ኡ የመከፋፈሉ ስሜት በዚህ በ multiple social identities ነው፣ በማህበረሰባዊ ማንነቶች በእነዚህ የተከፋፈለ ነው የሚሆነው። ይሄ ደግሞ በተለይ ነው የሚለው particular in the context of race። ይሄ ደግሞ በዱቦይ በ African American ኑ ስንሄድ particularly ዘር ላይ ነው። Originally ከአፍሪካ ናቸው። አሜሪካን ሀገር ከመጡ በኋላ የ African American ወይም ደግሞ የ black የሚለውን እሳቤ identity መጥቷል። አሜሪካዊነቱም አለ፣ አፍሪካዊነት። ስለዚህ ስሙን በተለይ በቅርብ ጊዜ ወዲህ black የሚለው ወይም የተለያዩ አገላለጦች ወደ African American መጥቷል። አፍሪካ ነኝ አሜሪካ ነኝ የሚለው ሀሳብ አለ። ዱቦይ የጻፈው ከዚህ African American ከሚለው coin ከመደረጉ በፊት ነው። እነ ጄሲ ናቸው ለፕሬዚደንት ሊወዳደር ሲል African American concept ን ያመጣው ጄሲ ጃክሰን እንጂ ከዛ በፊት black ነው። ስለዚህ ይሄ multiple የሆነው social identity እነሱን ስሜታቸውን ይከፋፍለዋል። Psychologically በተለይ በዘር ይከፋፍለዋል። ከዛ ይሄ የሚከፋፈለው ሀሳብ ምን አይነት impact ይኖረዋል? በተለይ በራሳቸው ላይ የ individual perception አመለካከት ላይ፣ በግለሰባዊው አመለካከትና እንደገና ደግሞ በራሳቸው ላይ፣ እንደገና ደግሞ በሌሎች ላይ፣ በራሳቸው ላይ፣ በራሱ በ individual ኡ ላይ፣ በራሱ በማህበረሰቡ ላይ፣ እንደገና በሌሎች ላይ የሚገለጽ psychological experience of feeling ነው። አሁን ከኦርቶዶክስ ስለሚወጡት ሰዎች ልንገራችሁ። መሪጌታ ነን፣ አባ ነን፣ ቄስ ነን፣ መነኩሴ ነን፣ ነበርኩ፣ እንዲህ ነበርኩ፣ አለቃ ነበርኩ፣ እንዲህ ነበርኩ፣ ጳጳስ ነበርኩ፣ ምን ነበርኩ ሁን። እሱ ከዚህ በፊትም ተናግሬ ያለው ሰይጣን የፈለገ ሊቀ መላእክት ነኝ ቢል አንቀበለውም። ወድቋል። እስካልወጣችሁና እስካልመጣችሁ ድረስ በዛ ያለው psychological divided የሆነው feeling ኣችሁ፣ perception ኣችሁ አንደኛ ራሳችሁ ላይ ይገለጻል፣ manifest ያደርጋል። በግል ህይወታችሁ ላይ ምን ትሆናላችሁ? ያ የተከፋፈለ ሐሳብ ይመጣባችኋል። ምክንያቱም የኦርቶዶክሱ ስርዓት አስተምሮ እያንዳንዱ ነገር ከወጣችሁ በኋላ ልትመለሱበት የማትችሉ መስሎ ስለሚሰማችሁ በራሳችሁ፣ ቅድም እንዳልኩት ነው፣ ልትመለሱ ስትሉ በር የሚዘጋም ስላለ እሱን ነው አንዱ የምቃወመው። በር ክፈት። ኦርቶዶክስ አምኖ በትክክል ለመጣ ቤተክርስቲያን ክፍት ነች። የቀደመውን አገልግሎት ግን መስጠት በእኔ በኩል የምስማማበት አይደለም።
ፓስተር የነበረውን አምጥቶ ቄስ አድርጎ መሾም አልስማማም። መጥቶ ግን በንስሐ ታጥቦ በእምነት ውስጥ ጸንቶ መኖር ይችላል። እንደ ሁኔታው ደግሞ እየታየ ቤተክርስቲያን በምትሰጠው የተለያዩ አገልግሎቶች ሊካፈል ይችላል። በቅዳሴው ግን የለም። በሌላ የማስተማር በተለያዩ ነገሮች ላይ ሊሳተፍ ይችላል። እሱ የቤተክርስቲያን ሁኔታ ነው። እሱ ውስጥ አሁን በዝርዝር የምናየው አይደለም፣ እንዲሁ በአጋጣሚ የጠቀስኩላችሁ እንጂ። መልካም። ስለዚህ በራሳቸው ላይ የሚገለጥ አለ፣ በግላዊ ሕይወታቸው፣ በማህበረሰባቸው፣ በራሳቸው አካባቢ የሚገለጽ አለ። እንደገና ደግሞ በሌሎች ለምሳሌ ኦርቶዶክስን በምን አይነት መልክ ያሉ እነዚህ ሰዎች አሁን ብዙ አይታችሁ ከሆነ መምህር እከሌ እንዲህ ብሎ አስተማረ ብሎ ለዛ መልስ ሲሰጡ ነው የምታዩቸው። ወይም ደግሞ አባ እከሌ እንዲህ ብለው ተናገሩ፣ ለዛ መልስ ሲሰጡ ነው የምታዩት። በየጊዜው መሰረታዊ የሆነ ትምህርት እንኳን ማስተማር አይችሉም። ሁልጊዜ ኦርቶዶክስን መንቀፍ፣ ኦርቶዶክስን መንቀፍ፣ ኦርቶዶክስን መንቀፍ ነው። ይሄ የምንድን ነው? የ double consciousness ተጠቂ ስለሆኑ ነው። የተጨነቀች ነፍስ ስላለቻቸው ነው። ሁለት ሐሳብ የሚራኮትበት ደካማ ስጋ ስላላቸው ነው። Double consciousness ምንታዊ ነው። Psychological divided የሆነ feeling ነው የሚኖራቸው። አንድ የሆነ identity የላቸውም። ምክንያቱም ያንን identity ያቸውን lose ያደርጋሉ፣ ማንነታቸውን። ያ የኦርቶዶክሱን identity አንፈልግህም ብለዋል። አሁን የሚሄዱበት ደግሞ ሌላ የ Europe identity ነው፣ የ Reformation identity ነው፣ የፕሮቴስታንት church identity ነው። ስለዚህ እነዚህ ሰዎች በጣም ትልቅ ፈተና ውስጥና ችግር ውስጥ ሲወድቁ ነው የሚታየው። የመጨረሻውን ነጥብ ላንሳ። የመጨረሻው ነጥብ ደግሞ እንዴት ነው እነዚህ ሰዎች ሊድኑ ይችላሉ ወይ? ከዚህ የ double consciousness ተጠቂነት ሊወጡ ይችላሉ ወይ? ምንድን ነው ሊያደርጉ የሚገባቸው ለሚለው በ African American context W.E.B. Du Bois ባቀረበው ሐሳብ ላይ psychological view አለ። እንዴት ነው ይሄ double consciousness በተለያየ ነገር ሊያጋጥም ይችላል ብያችኋለሁ። እኔ ዛሬ ከኦርቶዶክስ የሚወጡ ሰዎች ልብሳቸውን ለብሰው ቆቡን አድርገው እንደው መስቀሉን ሁሉን ነገር አድርገው ስታዋቸው ምንድን ነው ችግራቸው የሚለውን በ psychological እና በ spiritual methodology እንድንመለከተው ስለፈለግኩ ይሄን analogy አምጥቼ ነው። አሁን እዚህ ውስጥ የምናየው እነዚህ individual በምን አይነት መልክ navigate አድርገው ያንን double consciousness ወደ አንድ እንዴት ሊያስታርቁት ይችላሉ፣ reconciliation ሊኖር ይችላል ወይ የሚለውን መስመር እችን ቃል ይዋት። በ psychological እይታ individuals can navigate and reconcile their double consciousness by engaging in self-reflection, seeking community support, and exploring cultural identity. ይሄ አሁን ለነዛ ለ African American ኖቹ እሳቤ እንዴት ነው ከዛ ውስጥ ሊወጡ የሚችሉት? እንዴት reconcile ሊያደርጉ ይችላሉ? እንዴት ሊታረቁ ይችላሉ ከራሳቸው ጋር? ወይም እንዴት አድርገው የ double consciousness ን ሀሳብ ሊያስታርቁት ይችላሉ? ለምሳሌ ሲግመንድ ፍሮይድ የ psychoanalysis ን theory ሲያመጣ በአንድ ሰው ውስጥ id አለ፣ ego አለ፣ super ego አለ ብሎ ያስቀምጣል። ስለዚህ super ego ውን balance ሊያደርግበት የሚችለው እሱ በሚለው ከ id የተወሰነ ከ ego የተወሰነ መጥቶ ነው ወደ super ego ደረጃ የሚደርሰው። እኔ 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 የሚለው ደግሞ ሀሳብ አለ። እንደገና ደግሞ መልአካዊ ባህሪ አለ። በነገራችን ላይ መልአካዊና እንስሳዊ ባህሪ የምንለው ነው እኛ በኦርቶዶክስ አስተምሮ ውስጥ ያለ ሀሳብ ነው። ሲግመንድ ፍሮይድ ከየትም አያመጡም። አብዛኛውን ከመጽሐፍ ቅዱስ ሀሳብ ነው የሚያመጡ። ስለዚህ የ psychoanalysis theory ላይ እንዴት አድርገው balance እንደሚያደርጉ ያስቀምጣል በ psychological እሳቤ ላይ። በ double consciousness ላይም የተቀመጠው እንዴት ነው የሚሆነው? መጀመሪያ እነዚህ ሰዎች navigate ማድረግ አለባቸው። Navigate ካደረጉ በኋላ እንዴት አድርገው የእነሱን double consciousness reconcile ሊያደርጉት ይችላሉ? እንዴት ሊያስታርቁት ይችላሉ? እንዴት ሊያስማሙት ይችላሉ? በእነዚህ ነጥቦች ሊያደርጉት ይችላሉ። የሚያስፈልጋቸው ነገር አለ። መጀመሪያ Engaging in self reflection ነው። ይሄ ማለት በራሳቸው እሳቤ ላይ፣ በትክክለኛው እሳቤ ማለት ነው፣ በዛ ላይ ሊመሰረቱና ያንን ሊያንጸባርቁት ይገባል። ሁለት፣ seeking community support ነው። እርዳታ ያስፈልጋቸዋል። ህመም ነው ያልኳችሁ ለዚህ ነው። እነዚህ ሰዎች እርዳታ ያስፈልጋቸዋል። የማህበረሰቡ እርዳታ፣ community support ያስፈልጋቸዋል። ሶስተኛው ደግሞ exploring cultural identity ነው። የራሳቸውን ባህላዊ ነገር ወይም ማንነታቸውን የሚገልጽ ባህልን መፈለግ አለባቸው። ወደ እኛ ሰዎች ልምጣ። ከኛ ወንድሞቻችን ስለወጡት፣ ስለ አባ ከሌ፣ ስለ መሪጌታ ከሌ፣ ስለ ቄስ ከሌ፣ ስለ መምህር ከሌ፣ እነዚህ ሰዎች መጀመሪያ አንድ ነገር ማወቅ ያለባቸው double consciousness፣ ይሄ ምንታዌ ትልቅ በሽታ እንደሆነ ማወቅ አለባቸው። በነገራችን ላይ ይሄ ምንታዌ ከምንፍቅና አንዱ ነበር። Second century በ Gnostics እሳቤ ላይ dualism። ለምሳሌ ግኖስቲኮች God of Old Testament አለ፣ God of New Testament አለ። God of Old Testament evil ነው፣ God of New Testament ደግሞ mercy ያለው ነው እያሉ እየከፋፈሉ ለካቶሊክ two natures የሚለው መፈልሰፍ ራሱ በር የከፈቱ ናቸው እነዚህ ግኖስቲኮች። ራሱን የቻለን እሱ በዚህ ውስጥ አላነሳው። በሽታ እንደሆነ ግን ልንገራችሁ ብዬ ነው። ምንፍቅናም እንዳለ ልንገራችሁ ብዬ ነው። Dualism ይባል የግኖስቲኮች ሀሳብ እንዳለ Gnosticism ይባላል እምነቱ። ስለዚህ እነዚህ ሰዎች መጀመሪያ navigate ማድረግ አለባቸው። Double consciousness አለ ወይ ውስጤ አለ? ለምን ከኦርቶዶክስ አልተላቀቃችሁም? ዛሬም እከሌ አስተማረ ብላችሁ ስለ ኦርቶዶክስ ነው ለመሳደብ ነው የምትነሱት እንጂ መሰረታዊ የሆነ ትምህርት የላችሁም። ይዛችሁ የምታስተምሩት ይሄ ነው ብላችሁ ምንም የምታስተምሩት የለም። መታችሁ ገድሉ እንዲህ ይላል፣ ቅዳሴው እንዲህ ይላል፣ ድርሳኑ እንዲህ ይላል፣ መጽሐፉ እንደዚህ ይላል፣ እከሌ እንዲህ ይላል ካልሆነ በስተቀረ መሰረታዊ ትምህርት የላችሁም። ባዶ ሆኖ አየዋለሁ ያንን። ለዚህ ነው ሁልጊዜ እከሌ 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 የምትሉት። ያ የበሽታው ምልክት ነው፣ symptom ነው። መናደፍ፣ ለፍላፊ መሆን መጽሐፍ ቅዱስ ላይ እኮ ይናገራል። ለፍላፊዎች፣ ተሳዳቢዎች። አሁን አፋቸውን ግጥም አድርገው ሲሳደቡ ሙሉ ሙሉ በአፋቸው የሚሳደቡ አሉ። ሙሉ እኔ አንዴ ምን ብሎኛል፣ አንድ እስራኤል ሀገር ይሁን ምን ይሁን አላቅም፣ እንደ ሞቴን የተመኘው፣ በስመ አብ ሞቴን እንደው ያውም ፕሮቴስታንት ተሐድሶ ነው፣ ቢጸልይልኝ ምን አለበት? እስራኤል ናና አለኝ። ስለ ኢየሩሳሌም ጥንት የኢትዮጵያ ስፍራ በዛ ተከብሮ ያለ እንዳለ ያን ስናገር ናና እሱን ሞክርና sniper ግንባርህን ነው የሚልህ አለኝ። ወንድሜ ተሐድሶ ግንባሬ ላይ ምን ላሳይህ? የተሸፈነ ግንባር ነው፣ የተከለለ ግንባር ነው። ብትጸልይ አይሻልህም ነበር? አንዳንዶች እንደሚሉት አንዳንድ ጴንጤዎች አሉ፣ እርግጠኛ ነኝ እንደ ጳውሎስ አንተ ትመጣለህ ይልሃል። ትንሿ እውቀታችሁ ይህን ማለታችሁን አልቀየምም። መንገዱን አለማወቅ ነው። የ double consciousness ተጠቂ የሆኑ ሰዎችን ታዩና እንደዛ ስለሚመስላችሁ ነው። መጀመሪያ navigate ማድረግ ያስፈልጋል ይህን ችግር። Engaging in self reflection ነው የሚለው ለእናንተ የሚሆነው የቀደመ ማንነታችሁን እንደገና በእውነት ይዩት። ከመሳደብ ጋር ሳይሆን በእውነት የኦርቶዶክስ ቤተክርስቲያን፣ በእውነት የኦርቶዶክስ ቤተክርስቲያን እንዴት ነው ያለችው? ራሳችሁን እዩ። አብዛኞቻችሁ እንደውም ስትናገሩ እኔ በጣም የምደነግጠው ምንድን ነው፣ እጠነቁል ነበር ትላላችሁ። ይሄ ሌላ ጊዜ ሰራዋለሁኝ። እጠነቁል ነበር ነው የምትሉት ብዙዎቻችሁ። እና ታቦቱ ነው እየገፋ ያስወጣችሁ። የኦርቶዶክስ እምነት ጠንቋይ አትሸከምም። ሁሉም ወጥቶ ጠነቁል ነበር። አሁን እናንተ የፈለጋችሁት ምንድን ነው? ኦርቶዶክስን ለማስጠላት ነው የፈለጋችሁት። ቄሶችን ሰው እንዳይሰማቸው ለማድረግ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ መምህራንን ሰው እንዳያደምጣቸው ለማድረግ ነው። ይጠነቁላሉ ምናምን ብላችሁ ለማውራት ነው። ደግሞ እኛ ውስጥ ደግሞ አለል እንጂ ስለ መተት ብቻ የሚያወራ፣ ስለ ሴጣን ብቻ የሚያወራ፣ እኔ መጽሐፍ ቅዱስ ከኦሪት ዘፍጥረት ጀምሮ እስከ ራእይ አነባለሁ። ስለ ሰይጣን የሚያወራው በጣም ትንሽ ነው። ልክ እንደ መጽሐፉ ለምን አንሆንም እኛስ? ስለ መተት ያወራል፣ ስለ ሰይጣን ያወራል። ለእነዚህ ሰዎች ድጋፍ ይሰጣል፣ ድጋፍ ይሰጣል። ብቻ እጠነቁላለሁ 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 የሚሉ ናቸው አብዛኛው የሚወጡት። ያን የተማሩትን እንኳን እንዴት ነው የሚገልጹት? ወገኖቼ፣ በማንነት ላይ መመርኮዝ አንዱ ትልቁ double consciousness ን የሚያጠፋ ቀና ሀሳቤ ነው። ሌላው seeking community support የሚለው እርዳታ ያስፈልጋቸዋል። እውነተኛ አባቶች ጋር መገናኘት። አትናቁት ገዳሙን። የሚጸልዩ አባቶች እንዳሉ ታውቃላችሁ፣ በደንብ ነው የምታውቁት። ብዙዎቻችሁ ገዳም አካባቢ ታውቃላችሁ። ይሄ ዝም ብሎ እንትን ያለውን ሰው አይደለም። እውነተኛ አባቶችን ታውቋቸዋላችሁ። ለምንስ ትደፍራላችሁ? ያንን ያህል ዝም ብሎ እንደ ከተማ አባት ያልሆነ እኮ በገዳሙ ያለ እኮ እንዴ እህል ሳይበሉ እኮ የሚኖሩ እንዳሉ አታውቁም? ታውቃላችሁ። ለምን ያን ያህል ትደፍራላችሁ? የእነሱ እርዳታ ያስፈልጋቸዋል። Community support ለ African American context የዛን ጊዜ የተለያዩ እርዳታዎች ሊኖር ይችላል። ለእናንተ ግን community support እኮ ማለት ታውቃችኋል፣ የመላእክት እኮ እርዳታ ነው። ለእኛ እኮ እሱ ነው። የቅዱሳን እኮ ተራዳኢነት ነው። ለምን ትክዱታላችሁ? Double consciousness በሽተኞች ናችሁ። ስለዚህ ተጠጉ። ዕብራውያን 12 ላይ ምን እንደሚለው፣ እንደዚህ አይነት አባቶች ካሉን እንደ ደመና የሚከቡን የሚያስጨንቀንን ሸክም፣ double consciousness እኮ ነው። ሸክም ጥለን የእምነታችን ፈጻሚ እና ራስ የሆነውን ኢየሱስ ክርስቶስን እንመልከት አይልም? እነዚህ አባቶች ከበውናል አይልም? ወደ ኢየሱስ የሚወስዱ አይደሉም? እውነት ተክለ ሃይማኖት ስታስቡት 22 ዓመት ጸለየ በአንድ እግሩ፣ አንድ እግሩ ከተቆረጠ በኋላ 7 ዓመት ጸለየ ሲባል በእውነት ይሄን ያደረገው ለኢየሱስ አይደለም? እውነት ይሄን አታውቁም? ገብረ መንፈስ ቅዱስ ቁልቁል የጸለየው ለኢየሱስ አይደለም? አባ ኪሮስ አንገቱ ላይ ወድቆ ሳር የበቀለበት ስለምንድን ነው? እንጦንስ በበረሃ የወደቀው ስለምንድን ነው? ጳውሊ ስለምንድን ነው እልም ብሎ ዓለምን የተወ? ይህን አታውቁም ነው ወይስ ዝም ብሎ ተራ የሆነ ኦርቶዶክስን የሚያሰድብ መነኩሴ ዝም ብሎ ከየመንገዱ እያያችሁ ነው? ስለዚህ ራሳችሁ በዛ ውስጥ እንዳትወድቁ አንዱ ፈውስ ወደ ቅዱሳን አማላጅነት መምጣትና ወደ እምነት ፈጻሚው ወደ ታላቁ ንጉሥ ወደ ኢየሱስ ክርስቶስ መቅረብ ብቻ ነው። የመጨረሻው exploring cultural identity ተብሎ ለነሱ የተቀመጠው፣ ለእናንተ ደግሞ ይሄ ኦርቶዶክስ ናት። ስለ cultural identity በተደጋጋሚ ተናግሬያለሁ። ባለፈው በቅዱሳን ስም እንዲህ ማድረግ አትችልም፣ በዚህ በኩል ይህን ማድረግ አትችልም ለሚለው ሐሳብ ያስተማርኩት ትምህርት ስላለ በሰፊው እሱንም ማየቱ ጠቃሚ ነው። ለማንኛውም ማንነት አለ፣ ኦርቶዶክሳዊ ማንነት፣ Ethiopian Christianity ማንነት አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንነት አለ። የእምነቷ ምንነት አለ። የእምነቷ ምንነት በእኔና በእናንተ ላይ የሚሰጠው ማንነት አለ። በ40 ቀናችሁ በ80 ቀናችሁ ስትጠመቁ ገና ነጩና ቀዩን ጥቁሩን ክር ከማሰር ጀምሮ ቀዩ ደሙ፣ ነጩ ውሃው ከጎኑ ሲወጋ የፈሰሰው፣ ጥቁሩ ክርስትና ብዙ ፈተና መከራ አለባት ጽናት። ከዛ ጀምሮ ገና ክርስትና አባታችሁ በነጭ እንዲህ ሲቀበላችሁ ክርስቶስ ከሞት ሲነሳ ነጭ ልብስ ይዘው እንደመጡት መላእክት መቃብር መግባት ስለሆነ ወደ ውሃው መግባት ሲወጣ ትንሣኤ ስለሆነ ይሄ ማንነትህ ገና ሕፃን ሆነህ እስመ ኃያል አንተ እያልክ ወደ ስጋው ደሙ ስትቀርብ የተክለ ሃይማኖት ስጋና ደም ነው የተሰጠህ። የሚካኤል ስጋና ደም ነው የተሰጠህ። ሚካኤል ስጋና ደም አለው። የአባ አረጋዊ ስጋና ደም የተሰጠህ። እስመ ኃያል አንተ እኩቶ ስቡህ እያልክ የምትቀበለው የኢየሱስ ደምና የኢየሱስ ስጋ አይደለም? ወደ ማንነት ተመለስ። ከ double consciousness ኡ ደግሞ ከነጻ እልም ብለህ ከሄድክ ወይ ትኩስ አይደለህ ወይ ቀዝቃዛ አይደለህ። በራእይ መጽሐፍ ለብ ብለሃል ካፌ ልተፋህ ነው የሚል ቃል ስላለ ሁለት እግር አለኝ ተብሎ ሁለት ዛፍ ላይም ስለማይወጣ መመለሱ ይጠቅማል። ምክንያቱም ያዕቆብ ቅዱሱ አባታችን ስለ double consciousness ስላላቸው ሰዎች የተናገረው ቃል አለ። ይሄም ቃል እንዲህ ይላል። ከእናንተ ግን ይላል፣ ቁጥር 5 ነው። የያዕቆብ መልእክት ምዕራፍ 1። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ልድገመው፣ መንፈስ ቅዱስ በእኔም በእናንተ ይደር። ሁለት ሐሳብ ላለው ስጀምር የኤልያስን ቃል ጀምሬ ነበር፣ በያዕቆብ እጨርሳለሁ። ይህ ያዕቆብ ደግሞ ኤልያስን በጣም ስለሚያነሳ ለትምህርቴ ጥሩ ነው። ኤልያስ እንደኛ ሰው ነበር፣ ግን እግዚአብሔር ምን እንዳደረገለት ብሎ የሚገልጽልን እሱ ነው። የሁለቱም ቅዱሳን የነቢዩ ኤልያስ፣ የሐዋርያው ያዕቆብ፣ የቅዱሱ ሐዋርያ የቅዱሱ ያዕቆብ የእነዚህ በረከት ይድረሰን። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ስለዚህ ከኦርቶዶክስ ቤተክርስቲያን የወጣችሁ ሰዎች በሁለት ሐሳብ ያላችሁ ምንም ከጌታ ዘንድ የምታገኙት ነገር ስለሌለ አንድ ወደ እውነተኛይቱ ቤተክርስቲያን መመለስ መድኃኒቱ እሱ ነው፣ መመለስ ነው። ሁለት ግን የ double consciousness በሽታ በጣም ስለሚያሰቃያችሁ ለእናንተ አንድ ነገር መፈለግ ይኖርባችኋል። የ double consciousness ኡ የለቀቃቸው ወደ ፕሮቴስታንት የሚሄዱ ሰዎች አይቻለሁ። ለቋቸዋል። ሙሉ በሙሉ ጭልጥ ብለው ፕሮቴስታንት ገብተዋል እንጂ ልብሱን ቆቡን አድርገው እንዲህ መስቀሉን ይዘው እንዲህ ብለው መጥተው ልክ በፊት ቤተክርስቲያን ውስጥ እንደነበሩ ሰዎች እንደዛ የለም። ድንገት አንዳንዴ ከገበያ የሚገዛ ነው፣ ከመርካቶ የሚገዛ ነው፣ እንደፈለግኩት ብለብስ አባ የፓይለቶች እኮ ዩኒፎርም ከገበያ ነው የሚገዛው። ጨርቁ ከሰማይ አይወርድም። አውሮፕላኑ ከሰማይ በሰማይ ስለሚሄድ ልብሱ ሰማይ ላይ የመጣ እንዳይመስልዎት። ከሱቅ እኮ ይገዛል። የፓይለት ልብስ ለብሰው መሄድ አይችሉም። የጄኔራሎች ልብስ እኮ ከሱቅ ነው የሚገዛው። የጀነራል ልብስ ለብሼ እሄዳለሁ ቢሉ ይጠንቀቁ። አንድ ድርጅት እኮ የራሱ ዩኒፎርም አለው። እንዲሁ ዝም ብለን እኮ ተራውን በተራም በትንሽ ነገር እንኳን ማስረዳት ካለብኝ ብዬ ነው። አንድ ትምህርት ቤት እኮ የራሱ ዩኒፎርም አለው። ለምሳሌ አንዱ ትምህርት ቤት የሚለብሰውን ዩኒፎርም ለብሶ እስቲ ሌላ ትምህርት ቤት ይሂድ። ሌላ ቀርቶ የአየር ኃይል የሚለብሱትን ልብስ ለብሶ ምድር ጦር ሄዶ መስራት አይቻልም። አባ የለበሱት ቀሚስ የኦርቶዶክስ ነው። መርጌታ ጥምጥሙ ካባውም ቀሚሱም የኦርቶዶክስ መገለጫ ነው። ከ double consciousness ህመም እግዚአብሔር ይፈውሳችሁ። ኦርቶዶክሳውያን psychologically ም spiritually ም ብዙ ነገሮች የተጠኑ ናቸው። ብትመለሱ እግዚአብሔር ይመለስላችኋል። አለዛ ግን በሄዳችሁበት ቤት መስላችሁ ኑሩ። ወይስ ጌታ የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ ያለው ቃል በእናንተ ላይ የተለጠፈ ነው መሰለኝ፣ አይደለም? አዎ። ለማሳሳቻ ብላችሁ ከሆነ ኦርቶዶክሱ አብዛኛው አይኑን እየገለጠ ነው፣ ከአንዳንድ ልፍስፍስ ደካማ እንቅልፋም ኦርቶዶክስ በስተቀር እንጂ ጌታ የተናገረው ብዙ ገብቶታል። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ በውስጣቸው ግን ነጣቂዎች ተኩላዎች ናቸው። እናንተንም ያድን፣ እናንተንም ይመልስ፣ እኛንም በእምነታችን ያጽናን። ለዚህም የእመቤታችን ምልጃ አይለየን። የሰማችሁትን ለትውልዱ አድርሱት። አዲስ የመጣችሁ እንኳን የእግዚአብሔር ቤተሰብ ሆናችሁ በየዕለቱ የሚሰጡ ትምህርቶችን ትከታተላላችሁ። እግዚአብሔር ይባርካችሁ። ሁሌም የእግዚአብሔር ቃል በዚህ የምትሰሙ ወገኖቼ የክርስቶስ ልጆች መሲሐውያን፣ ክርስቶሳውያን ሁላችሁ እግዚአብሔር በእምነታችሁ አጽንቶ ይጠብቃችሁ፣ የጠፉትን ይመልስልን። የጠፋው ልጅ ሲመለስ እኮ ደስ ነው ያለው አባት። ልጄ ሞቶ ነበር ሕያው ሆነ፣ ጠፍቶ ነበር ተገኘ ነው ያለው። ወደ እውነት ቤት ያምጣችሁ። በውስጥ ሆናችሁ፣ ኦርቶዶክስ ውስጥ ሆናችሁ፣ ጳጳስ ተበላችሁ፣ መነኩሴ ተበላችሁ፣ መምህር ተበላችሁ፣ በ double consciousness impact influence የምትሰቃዩ በሽተኞች አላችሁ፣ አውቃለሁ። የሰማችሁትን ይህን ቃል መርምሩት። ልዑል እግዚአብሔር ሁላችንን የሚባርከን በመንፈሳዊ በረከት የሚያክብረን ድንግል ማርያም አትለየን። ሰላም ሁኑልኝ።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋሕዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።